ሰላም ሰላም፣ እንደምን ቆያችሁ ምርጥ ያሹ ቪውስ ቤተሰቦቻችን። ይህ በሳይንስ ብቻ የምንነጋገርበት ምርጡ ቤታችን ነው። በባለፈው ቪዲዮ ከስፖርት በፊት ማድረግ ስለሌለባችሁ ነገሮች አይተናል። በዛሬው ቪዲዮአችን ደግሞ ስፖርት በምንሰራበት ወቅት ማድረግ የሚገባንና አቅማችንን እንዲሁም የጡንቻችንን እድገት ከፍ ስለሚያደርጉ ወሳኝ ጉዳይ እንመካከራለን። እጅግ በጣም ጠቃሚ ነጥቦች ናቸው። እያንዳንዳቸው ነጥቦች የሚጣሉ ነጥብ የላቸውም። የምሬን ነው የምላችሁ። ስለዚህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ጠይቃለሁ። እንደተለመደው subscribe ማድረግ፣ like ማድረግ፣ share ማድረግ እንዳይረሳ። አብራችሁን ስለሆናችሁ እጅግ በጣም አድርገን እናመሰግናለን። በስፖርት ቤት ቆይታችን የምናደርጋቸው እያንዳንዱ ነገሮች በሰውነታችን የቀጣይ አወቃቀርና ግንባታ ላይ ጉልህ ሚና አላቸው። የተሳሳተ ነገር ስናደርግ የጡንቻችንን እድገት ይገድበዋል። የተሻለና ደግሞ ትክክለኛ ነገር ስናደርግ ደግሞ በተቃራኒው ማለት ነው። ይህንን መሰረት በማድረግ በስፖርት ቤት ቆይታችሁ ልትከውኗቸው የሚገቡ ወሳኝና ምርጥ ነጥቦችን ቅድም እንዳልኳችሁ በዛሬ ቪዲዮ ይዘናል። የመጀመሪያው ነጥብ የሚሆነው ሁል ጊዜ ስንሰራ progressive overload የሚባለውን ጽንሰ ሀሳብ መከተል አለብን። Progressive overload ምን ማለት ነው? Progressive overload ማለት ሁል ጊዜ በምንሰራበት ወቅት ከእለት ወደ እለት ወይም ደግሞ ከሳምንት ወደ ሳምንት ጡንቻችን ላይ የሚደረገውን ጫና እየጨመርን የምንመጣ መሆን አለበት። ይህንን ጫና እየጨመርን የማንመጣ ከሆነ ለውጥ ፈጽሞ የማይታሰብ ነገር ነው። ያለምንለትን የጓጓንለትን ለውጥ አናይም። ለምሳሌ እስኪ መቼ ነው ለምሳሌ biceps curl በ10 ኪሎ የምትሰሩ ከሆነ መቼ ነው በ10 ኪሎ መስራት የጀመራችሁት? የዛሬ ወር ነው? የዛሬ 2 ወር ነው? በ16 ቁጥር የምትሰሩ ከሆነ በ16 ቁጥር መስራት የጀመራችሁት መቼ ነው? የዛሬ 3 ወር ከሆነ ከ3 ወር ወዲህ ምንም ለውጥ ጫና ያመጣችሁት ነገር የለም። ስለዚህ ጡንቻችሁ እንዲጨምር expect ማድረግ አይጠበቅባችሁም። ስለዚህ አብዛኞቹ የምንሰራባቸው ኪሎ ስፖርት ቤት ውስጥ ስንገባ የጀመርናቸው ናቸው። ስለዚህ ይህንን progressive የሆነው overload ግዴታ ያስፈልጋል። ምናልባት አንዳንድ ጥያቄዎች ሊመጡ ይችላሉ። የተወሰኑ ልጆች ጠይቃችሁኛል። በቤት ውስጥ የምንሰራ አንድ ጥንድ dumbbell ብቻ ያለን ወይም ዘንግ ብቻ ያለን ልጆች እንዴት ማድረግ እንችላለን ልትሉኝ ትችላላችሁ። ከዚህ አንጻር የሰውነት ላይ ጫና መፍጠር ሲባል በኪሎ በመጨመር ብቻ አይደለም። ኪሎ መጨመር አንደኛው progressive overload ነው። ዛሬ ለምሳሌ ይህን ሳምንት ወይም ይህን 2 ሳምንት በ12 ኪሎ የምሰራ ከሆነ biceps curl ከ2 ሳምንት በኋላ ቀጣይ በ14 ኪሎ ታደርጓለህ። ይሄ ኪሎ በመጨመር ነው። ግን እንደዚህ እያልክ መቼስ በ100 ኪሎ dumbbell curl መስራት ደረጃ ላትደርስ ትችላለህ። ስለዚህ ሁልጊዜ ኪሎ በመጨመር ላይሆን ይችላል። ድግግሞሹን በመጨመር፣ ለምሳሌ ኪሎ ሳይጨምር ድግግሞሹን ብቻ በመጨመር፣ ለምሳሌ በ12 ኪሎ የምሰራ ከሆነ ዛሬ በ12 ኪሎ 8 ድግግሞሽ ከሰራህ ከ2 ሳምንት በኋላ ደግሞ 12 ማድረግ፣ 16 ማድረግ፣ እንደዚህ እያላችሁ ድግግሞሹን በመጨመር ሊሆን ይችላል። ሁለተኛ ድግግሞሹ ደግሞ over ሲሆን ደግሞ ወደ cardio እንዳይሄድባችሁ ደግሞ ዙሩን በመጨመር። ዙሩን በመጨመር ስንል ለምሳሌ አንዱን ስራ በ3 ዙር የምትሰሩት ከሆነ በ4 ዙር ማድረግ፣ በ5 ዙር። አያችሁ፣ አሁን ድግግሞሹንም እየጨመራችሁ ዙሩንም እየጨመራችሁ ስትመጡ ጡንቻችሁ ላይ አዲስ ጫና እያመጣችሁ ነው። ስለዚህ ጡንቻችሁ ለማደግ እድል ያገኛል። ሁለቱንም እነዚህንም ሶስቱንም ሳትጨምሩ፣ ኪሎም ሳትጨምሩ፣ ዙሩንም ሳትጨምሩ፣ ድግግሞሹንም ሳትጨምሩ intensity በመጨመር overload ማድረግ ይቻላል። Intensity ማለት የማረፊያ ሰከንዷን ወይም የማረፊያ ጊዜውን በመቀነስ ማለት ነው። ይህም አንደኛው ነው። አይ ካላችሁ ደግሞ የምትሰሩበትን ቀን በማብዛት። በእርግጥ ቀኑን ስናበዛ በሳምንት አንድ ጡንቻን ከ3 ቀን በላይ መስራት ላይገባን ይችላል። ለምሳሌ triceps ኣችን ከሆነ ደካማው ጫና እየፈጠርንበት መምጣት ከፈለግን triceps ን ከዚህ በፊት አንድ ቀን የምንሰራ ከሆነ 2 ቀን ማድረግ፣ 2 ቀን የምንሰራ ከሆነ ደግሞ 3 ቀን በማድረግ መስራት። Range of motion ን በመጨመር፣ ይሄ ማለት ሙሉ እንቅስቃሴ በማድረግ፣ stability በመቀነስ፣ ቀበቶ አድርገን የምንሰራ ከሆነ ስራውን ቀበቶውን በማስወገድ፣ pull up ስንሰራ እየተወዛወዝን የምንሰራ ከሆነ መወዛወዛችንን በመቀነስ፣ እነዚህን በማድረግ ከበፊቱ የበለጠ ጫና ሰውነታችን ላይ በመፍጠር መስራት ይገባናል። ይሄ የመጀመሪያው ስፖርት ቤት ስትገቡ ሁል ጊዜ ማድረግ ያለባችሁና ማሰብ ያለባችሁ ነገር ነው። ሁለተኛው ውሃ መጠጣት ነው። በቀደመው ቪዲዮ ገልጸነዋል። ይሄን ስንገልጸው ሰውነታችን ቀኑን ሙሉ hydrated ሆኖ መቆየት አለበት ብለናል። ነገር ግን በምንሰራበት ወቅት ያልበዛ፣ ባለፈውም ጠቅሼዋለሁ፣ ያልበዛ መጠነኛ የሆነ ውሃ ለሰውነታችን እጅግ በጣም ያስፈልጋል። ለምን ብትሉ በእንቅስቃሴ ወቅት ከሰውነታችን በላብ መልክ የምናስወግዳቸው ነገር አሉ፣ ወይም ውሃን እናስወጣለን። ስለዚህ ሰውነታችን dehydrate እየሆነ ይመጣል። ስለዚህ muscle ኣችን እንደፈለገ movement እንዳይኖረው ያደርጋል። ነገር ግን ይህንን ስላችሁ ላብ የማይወጣችሁ ሰዎች ውሃ ባትጠቀሙም ችግር ላይኖረው ይችላል። አሁን የሚወጣውን ለመተካት ነው በስፖርት ሰዓት የምንጠቀመው እንጂ hydrated ለመሆን ከስፖርት ከወጣን በኋላ ወይም ደግሞ ቀኑ ሙሉ በሚኖረን ህይወት ነው ብለናል። ስለዚህ ይህንን ተግባራዊ ማድረግ ያስፈልጋል። እንዲሁም አንድ ወንድሜ ጠይቆኝ ነበረ ከባለፈው ቪዲዮ ጋር አያይዞ፣ ለምሳሌ ድሬዳዋ አካባቢ እንደዚህ ክፍለ ሀገር ላይ የምንኖር ሰዎች ጨዋማ ውሃ ነው ሊኖር የሚችለው። ስለዚህ የታሸገ ውሃ ነው መጠጣት ያለብን ወይስ ይሄስ effect አለው የሚል ጥያቄ ነበረ። ይህ ብቻ አይደለም። አንዳንዶች ደግሞ የተለያዩ flavored የሆኑ የስፖርት መጠጦችን ጭምር ይወስዳሉ። ጥናቶችን እንመልከት። ጥናቶች እንደሚያሳዩት ከሆነ እነዚህ መጠጦች hydrate አያደርጉንም፣ ማለትም ለምንፈልገው ችግር መፍትሄ ሊሆኑን አይችሉም። እንዲሁም የበለጠ ለ dehydration የሚዳርጉ ናቸው። ለምን መሰላችሁ? አሁን የዛ አካባቢ ያለው ውሃ በጣም ጨዋማ ከሆነ አንድ ይሄ solution የምንለው ወይም ደግሞ ይሄ የሟሚና የአሟሚ ድብልቅ ሙሙት የምንለው ማለት ነው። ይሄ solution እና solvent መጠን ላይ የተወሰነ ነው። አሁን በላብ አማካኝነት ውሃ ተወግዷል ማለት solvent ኡ ቀንሷል ማለት ነው። ስለዚህ መተካት ያለብህ አንተ solvent ኡን ነው እንጂ ጨውን ከተካ solute ኡን ነው የገባው ማለት ነው። ስለዚህ እንዲሁም የበለጠ dehydrate ሊያደርገን ይችላል። ስለዚህ ጨዋማ ውሃዎችን መጠቀም ተገቢ አይደለም። እንደኛ ሀገር ነባራዊ ሁኔታ ውሃ ስንገዛ የታሸገ ከሆነ ምንም ይሁን ምን ያው ዝም ብለን መግዛት ነው እንጂ በሌላ ሀገር ስታንዳርድ ብንመለከተው bottled water እና mineral water የተለያዩ ናቸው። Bottled water ማለት pure ውሃ ሆኖ የታሸገ ማለት ነው፣ ተጣርቶ የታሸገ ነው። Mineral water ደግሞ ከምንጭ ወይም ከሆነ ቦታ የመጣ በውስጡ ብዙ ማዕድኖችን የያዘ ማግኒዥየም፣ ካልሽየም እነዚህን compound ኦች የያዘ ነው። እኛ ሀገር ግን ያ ነገር የለም። ስለዚህ የትኛው bottle የትኛው ሚነራል እንደሆነ አታውቅም። ስለዚህ ዝም ብለን ገዝተን ነው የምንጠጣው። ግን ስትጠጡ አንድ ነገር ማሰብ ያለባችሁ ነገር ምላሳችሁ ላይ taste ስታደርጉት ከውሃ የተለየ ከበድ የሚል ጣዕም ካለው ባትጠቀሙት መልካም ነው። ምክንያቱም TDS ኡ ከፍተኛ ነው። ስለዚህ ለስፖርት ሰዓት ላይ TDS ኣቸው ከፍተኛ የሆኑ ፈሳሾች ያን ያህል አስፈላጊ አይደሉም ማለት ነው። TDS ማለት total dissolved substance የምንላቸው ናቸው። ስለዚህ እነሱ ላይ አፍ ላይ ሌላ ጣዕም የሚያመጡ ከሆነ ባንጠቀማቸው ይመከራል። ምክንያቱም dehydrated ስለሚያደርጉ። ምናልባት ውድድር ያለባችሁ ልጆች ግን ውድድር ሊደርስ አካባቢ salty water በጣም ጠቃሚ ነው። እንዲሁም ምግባችን ላይ over ጨው እየተደረገ እንድንመገብ ይደረጋል። ምክንያቱም ሰውነትን ያለውን ውሃ እና fat ያቀልጠውና ቅርጽ በቅርጽ እንዲሆን ያደርገናል። ስለዚህ ለቅርጽ ውድድር እንደዛ ይደረጋል። ግን ለ normal ግን ይሄን ብታደርጉ መልካም ነው። በሶስተኛ ደረጃ የምንመለከተው ትክክለኛውን የሆነ የአሰራር ቅደም ተከተል መጠበቅ ያስፈልጋል። ይህንን ስንል ምን ማለታችን ነው? ስፖርት ቤት ስትገቡ ልትሰሩ የምትፈልጓቸው የተለያዩ ስራዎች ይኖራሉ። ግን እነዚህን ስራዎች ዝም ብላችሁ እንዳመጣላችሁ መስራት አያስፈልግም። ሁሉም የየራሳቸው ቅድመ ሁኔታ ወይም ደግሞ አንደኛው ከአንደኛው መበላለጥ መቻል አለበት። እኩል የሆነ ስራ የለም። ስለዚህ በትክክለኛው ቅደም ተከተል የማትሰሩ ከሆነ አሁንም የጡንቻችሁን እድገት ትገድቡታላችሁ። ይህንን ስል ምን ማለቴ ነው? ግልጽ ላድርገው። ለምሳሌ ሁል ጊዜ ስትሰሩ የደረት ግፊ አለ እንበል፣ የ cable fly አለ እንበል። ከ cable fly እና ከደረት ግፊ ማን ይቀድማል? ይህንን ማወቅ አለባችሁ። ያለበዛ የጡንቻችሁ እድገትና የምትሰሩት ስራ ላይ ተጽዕኖ ያሳድራል። ለምን ካላችሁኝ፣ ለምሳሌ ቀድማችሁ cable fly ሰርታችሁ ከሆነ cable fly ላይ የሚሰራው የጡንቻ ክፍል በጣም ትንሽ ነው። በኋላ bench press ን ስትሰሩ performance ኣችሁን እንዲወርድ ያደርጋል። ስለዚህ የምትመርጡት exercise፣ አሁን ለሁሉም exercise ይሄን አስቀድሙ ይሄን አስቀድሙ ማለት አልችልም፣ ጊዜ አይበቃም። ግን እነዚህን ሁለት principle ኦች ተጠቀሙ። አንደኛው ሁል ጊዜ ከ isolated exercise compound exercise ይቀድማል። ለምሳሌ የ Pull day ላይ ናችሁ ልበል። ለምሳሌ biceps እና ጀርባ እየሰራችሁ ነው። Biceps እና ጀርባ ስትሰሩ አንደኛው ይሄ እንትን barbell row አለ። አሁን picture ኡ ላይ እንደምትመለከቱት barbell row አለ። ሁለተኛው ደግሞ biceps curl አለ። Dumbbell ሊሆን ይችላል፣ barbell ሊሆን ይችላል። አሁን barbell row ጀርባን ያሰራል፣ biceps ን ያሰራል፣ core ን ያሰራል፣ ሆድን ያሰራል። ስለዚህ compound exercise ነው። ሶስት ወይም ከዛ በላይ የሆነ ጡንቻን ያሰራል ማለት ነው። በአንጻሩ ደግሞ isolated exercise ኡን ደግሞ ስትመጡ biceps ን ብቻ ነው የሚያሰራው። ስለዚህ biceps ን ብቻ የሚያሰራውን ሰርታችሁ ከዛ በኋላ ያንን ብትሰሩት ሌላውንም ጡንቻ ነው እድል የሚዘጋባችሁ። ስለዚህ መጀመሪያ ምን ይቀድማል? Compound exercise ይቀድማል። ከዛ isolated ትከተላላችሁ። ወይም ደግሞ heavy ለምሳሌ በከባድ ብረት ለትንሽ ድግግሞሽ የምትሰሯቸውን ታስቀድሙና በቀላል ብረት የምትሰሯቸውን እንቅስቃሴዎች ደግሞ ወደኋላ ታዘገያላችሁ ማለት ነው። ይህን በሶስተኛ ደረጃ የምንመለከተው ነው። በአራተኛ ደረጃ እነዚህን ስራዎች ስትሰሩ progressive overload ም ስታደርጉ በፍጹም ego lifting እንዳታደርጉ። Ego lifting ማለት ምን ማለት ነው? በተለይ ይሄ የእኛ የወንዶች አንደኛው ከባድ ባህሪ ነው። ማለትም እንዴት ነው? አንዱ ስፖርተኛ ከሌላው አንሶ መታየት፣ ዝቅ ብሎ መታየት አይፈልግም። ስለዚህ እንዴ በዚች ነው እንዴ የምትሰራው ላለመባል ያለ progressive overload በአንድ ጊዜ ተነስተን ትልቁ load ላይ ወይም ትልቁን ሸክም መስራት እንሞክራለን። ወይም ደግሞ ብዙ ሰዎች ካሉ ሰዎች እንዲያደንቁን፣ ሰዎች እንዲያዩን፣ የበላይ ነው እንዲሉን በማለት ትልልቅ ብረቶችን ከአቅማችን በላይ ለማንሳት እንሞክራለን። ይሄ በብዙ ጥናቶች ላይ የታየ ነው። ከሴቶች ይልቅ ወንዶች በዚህ በጣም ተጎጂዎች ናቸው። ስለዚህ ከባድ ብረት የምንጠቀም ከሆነ፣ ከአቅማችን በላይ የሆኑ ነገሮችን የምናነሳ ከሆነ form እናበላሻለን ወይም በትክክለኛው መንገድ ብረቱን እንዳናነሳ ያደርገናል ማለት ነው። ይህንን ማድረግ ካልቻልን ደግሞ ልንከላከላቸው የምንችላቸውን ጉዳቶች ሳንከላከል ቀርተን ከቀላል እስከ ከባድ ጉዳቶችን ልናስተናግድ እንችላለን። ይህም እንግዲህ በጡንቻ እድገት ላይ ሊያመጣ የሚችለውን ጉዳት መገመት ከባድ አይሆንም። ስለዚህ ይህንንም ነገር ማድረግ ይኖርባችኋል ማለት ነው በአራተኛ ደረጃ። በአምስተኛ ደረጃ የምንሄደው በጣም ቀላል የሚመስል ነገር ግን በጣም ወሳኝ የሆነ ነገር ነው። ጂም ውስጥ የራሳችን የምንለውን favorite ሙዚቃ ማዳመጥ የጂም ውስጥ እንቅስቃሴ performance ን ይጨምራል። የተለያዩ ጥናቶች እንደሚያመለክቱት በስፖርት ወቅት በጣም የምንወዳቸውን ሙዚቃ መስማት ስፖርቱ ላይ ትኩረት እንድናደርግ እንዲሁም ደግሞ performance ኣችን እንዲጨምር ያደርጋል። ይህም ሙዚቃው የመድከሚያ ጊዜያችንን በማዘግየት እንዲሁም አቅምን በመጨመር ረገድ ከፍተኛ አስተዋጽኦ አለው። በመሆኑም የራሳችሁን የምትወዱትን የሃይማኖት ሊሆን ይችላል የዓለማዊ ሙዚቃ በማዳመጥ ብትሰሩ more focus እንድትሆኑ ያደርጋችኋል ማለት ነው እንቅስቃሴው ላይ። በስድስተኛ ደረጃ የምንመለከተው distract ከሚያደርጉ ወይም ከሚረብሹ ነገሮች ራስን መጠበቅ ወይም ከዙሪያችን ማስወገድ ነው። ይህ ነገር እጅግ በጣም ወሳኝ ነው። ምክንያቱም አንተ የምትረበሽና distract የምትደረግ ከሆነ ቅድም ያልኳችሁ focus ኣችንን እንቀንሳለን። Focus ኣችንን መቀነስ ብቻ አይደለም፣ ይሄ ከ process ኡ ወይም ከ step ኡም ያስወጣናል፣ ከ mood ያስወጣናል ማለት ነው። ለምሳሌ distract ሊያደርጉን የሚችሉ ነገሮች አንደኛው ጓደኛ ሊሆን ይችላል፣ ሁለተኛ ስልክ ሊሆን ይችላል። እነዚህ ሁለቱም በጥንቃቄ መጠቀምና መያዝ ይኖርብናል። ጓደኞቻችሁን በተመለከተ እናንተው solution ስጡት። ነገር ግን ለምሳሌ ስልክን ብንመለከት ስልካችን የምንከፍተው FB፣ Instagram፣ Telegram ምናምን ለመጠቀም ላይሆን ይችላል። ስፖርት ቤት ውስጥ ያንን የሚያደርግ ሰው አለ ብዬ አላስብም። ግን ለምሳሌ የአሰራር ቪዲዮዎችን ለማየት፣ የተለያዩ ፕሮግራሞችን ወይም application ኖችን በመጫን ለማየት ሊሆን ይችላል። ነገር ግን ይሄ ነገር distract እንድንሆን ያደርገናል። አንደኛ ያንን በማየትና ለመረዳት በምናደርገው ጥረት የተወሰነ time እንወስዳለን ወይም ከ rest time ኣችን ከማረፊያ ሰዓታችን ልናስበልጥ እንችላለን። ሁለተኛ እግረ መንገዳችንን ፌስቡክ፣ ቴሌግራም notification ይገባልናል፣ message notification ይገባልናል። ያንን እንድናይ ልንገደድ እንችላለን። ስለዚህ ምንድነው ማድረግ ያለብን? ለዕለቱ የምንሰራቸውን ስራዎች ቀድመን ቤት አይተን ተዘጋጅተን አስበን መምጣት፣ አስበን ከመጣን በኋላ ያንን ነገር ተግባራዊ ማድረግ፣ ሙዚቃም ስንሰማ silent አድርገን ሙዚቃውን playlist ኡ ላይ ብቻ ከፍተነው እያዳመጥን በመስራት መቀጠል ይገባናል። ሌላው እንግዲህ በሰባተኛ ደረጃ የምናስቀምጠው process ህን ወይም የምትሰራውን ስራ track ማድረግ አለብህ፣ መከታተል እና መመዝገብ ያስፈልጋል።
እስኪ አንድ ጥያቄ ልጠይቃችሁ። ለምሳሌ መጀመሪያ ላይ ስናይ የጡንቻን እድገት ለመጨመር በየጊዜው ጡንቻ ላይ የምናሳድረውን ጫና መጨመር ወይም progressive overload ተመልክተናል አይደል? በየጊዜው ጡንቻ ላይ የምናሳድረውን ጫና ለመጨመር ከዚህ በፊት በምን ያህል ኪሎ ሰራ፣ ምን ያህል ብዛት ሰራ የሚለውን ታውቀዋለህ? አሁን አናውቀውም። ሁሉ ጊዜ ተመሳሳይ እስካልሰራን ድረስ እንረሳዋለን። ስለዚህ ምን ማድረግ አለብን? መመዝገብ ያስፈልጋል። ስለዚህ ካልመዘገብነውና ካላስታወስነው ይሄንን ልንሰራው አንችልም ማለት ነው። ስለዚህ መመዝገብና ማስቀመጥ ያስፈልጋል። አሁን የተለያዩ app ኦች አሉ ስልክ ላይ መመዝገቢያዎች፣ ግን እነሱን እየመዘገብን መልሰን distract ያልነውን ነገር ወይም መረበሽ ውስጥ ልንገባ ነው። ስለዚህ የምናደርገው ምንድን ነው? ቢቻል ብትችሉ ማስታወሻ ደብተር ይዛችሁ ወረቀት ላይ ይህን ስራ ይህን ያህል ይህን ያህል፣ የዛሬ 5 ዓመት ብትመጣ በዚህ ቀን ምን እንደሰራ ታውቀዋለህ። ስፖርት ቤት ደግሞ እንደኛ ነባራዊ ሁኔታ ይህን ነገር ማድረግ ከባድ ሊሆን ይችላል። ስለዚህ ምንድን ነው የምታደርጉት? የሰራችሁትን ስራ ቤት ስትገቡ ከልሱት። ይሄንን ስራ ይሄን ያህል ይሄን ያህል ይሄን ያህል ሰርቻለሁ። ምክንያቱም ይኸውላችሁ አሁን እኔ ሳይንስ እያረኩባችሁ ነው ያለሁት። ሳይንስ ማረግባችሁ ለምን መሰላችሁ? ወጪ ታወጣላችሁ፣ ለስፖርት ቤቱም ለምግብም ወጪ ብቻ አይደለም፣ ጊዜ ታወጣላችሁ፣ ጊዜ ታባክናላችሁ። ጊዜ ብቻ አይደለም፣ ጉልበትም ታባክናላችሁ። እዚህ ይሄ ሁሉ ነገር ያባከናችሁበት ነገር ሜዳ ላይ ፈሶ መቅረት የለበትም። ውጤት ማምጣት አለበት። ውጤት እንዲያመጣ ደግሞ እነዚህ ነገሮችን በትክክል ልትከታተሏቸውና ልትተገብሯቸው ያስፈልጋል። በመጨረሻ የምነግራችሁ ነገር ሁል ጊዜ ይሄ by the way ለስፖርት ብቻ አይደለም፣ ለ life ኣችሁ የሚጠቅማችሁ ነገር ምንድን ነው? ሰውነታችሁን ሁል ጊዜ አዳምጡት። ለምሳሌ ዛሬ ፓስታ ስትበላ ሰውነትህ ያለመስማማት ነገር ከነገረህ አቁመው። ይሄ በ life ኣችሁም በተለያዩም ነገሮች ላይ ዛሬ የሆነን ሰው ስታገኙ ውስጣችሁ ጥሩ ስሜት የማይሰማችሁ ከሆነ ነገ እንዳታገኙት። ውስጣችሁ የሚነግራችሁን ነገር አድምጡት። ብዙዎች ውስጣቸው የሚነግራቸውን ነገር ባለማድመጥ ነው ብዙ ችግር ውስጥ የሚገቡት። ልክ እንደዛ ሁላ ስፖርት ስንሰራ ለምሳሌ የደረት ግፊ ልክ ስናነሳው ትከሻችን አካባቢ comfort የማይሰጠን የሆነ አይነት ስሜት ካለው ወዲያው ያንን ችላ ብሎ መስራት አይደለም የሚባል አባባል አለ አይደለ? No pain no gain የሚባል፣ ያለ ስቃይና ያለ ህመም ለውጥ አይመጣም የሚባል። ይሄ አባባል የተቀመጠው ለጉዳት አይደለም። በደንብ ተረዱ። ይሄ አባባል የተቀመጠው በደንብ በመፍጋት፣ በደንብ በመስራት፣ ይሄ ጫናውን ባለመሰሰት በመስራት ውጤት ማምጣት ይቻላል የሚል ነው እንጂ ያለ ህመም ውጤት አይመጣም የሚል አይደለም። ስለዚህ ልክ እዛ ጋር ስሜት ሲሰማችሁ፣ የመውጋት ወይም comfort ይሄ ምቾት ያለመሰማት ሲሰማችሁ ያንን ስራ አቁማችሁ በሱ መተካት የሚችሉ ሌላ ስራዎችን መስራት ያስፈልጋል። Triceps ስትሰሩ ይሄ elbow የምንለው ይሄ ክርናችን አካባቢ ላይ ስሜት ሊሰማን ይችላል። ከተሰማን ወዲያው ማስቀመጥ። Biceps ስትሰሩ ይሄ የእጃችን ጋር መገጣጠሚያ ይሄ wrist የምንለው ጋር እዛ አካባቢ ላይ ስሜት ሊሰማ ይችላል። ማቆም። ከዛ በሌላ ስራ ያንን በማይሰማ በማይጎዳ ነገር መቀየር። ስለዚህ ሁል ጊዜ ሰውነታችሁን ልታደምጡ ያስፈልጋል። ከዛ በተጨማሪ ተገቢውን ማሟሟቅ ሂደት መከተል፣ full range of motion መከተል፣ እነዚህ በስፖርት ሰዓት ላይ ልትከውኗቸው የሚገቡ ነገሮች ናቸው። ስላዳመጣችሁኝ ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። መልካም የለውጥ ጊዜ፣ መልካም የስራ ሳምንት ይሁንላችሁ። ቻው።